አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በጉለሌ ክፍለ ከተማ ወረዳ 2 በተለምዶ ሐምሌ 19 ተብሎ በሚጠራው አካባቢ የሚገኙ የአቅመ ደካማ ቤቶችን እድሳት በዛሬው ዕለት አስጀምረዋል። የውጭ ጉዳይ ሚኒስትር ከአጋር አካላት ጋር በመሆን 12 ቤቶችን እድሳት እንደሚያደርግም አስታውቋል። አቶ ደመቀ መኮንን ከአጋር አካላት ጋር በመሆን ድጋፍ የሚያስፈልጋቸው በዝቅተኛ የኑሮ ደረጃ ላይ የሚገኙ አቅመ ደካሞችን ኑሯቸውን ለመጋራት በማሰብ የቤት እድሳቱን እንዳስጀመሩ በእድሳቱ ማስጀመሪያ መርሃ ግብር ወቅት ላይ ተናግረዋል። የውጭ ጉዳይ ሚኒስተሩ የኑሮ ጫና ያለባቸው አቅመ ደካሞችን በመለየትና ቤቶችን የማደስ ስራ ተጠናክሮ መቀጠል እንዳለበትም አሳስበዋል። የቤቶቹ የእድሳት ስራ የሚከናወነው በ5.8 ሚሊዮን ብር ወጪ መሆኑ የተገለጸ ሲሆን፣ ይህም የማደስ ስራና በዝቅተኛ ኑሮ ውስጥ የሚኖሩ ህብረተሰቦችን የመርዳት ስራ ተጠናክሮ መቀጠል እንዳለበትም አቶ ደመቀ መኮንን ገልጸዋል። በጦርነቱ የተፈጸሙ ጥሰቶችን የሚያጣራው የተመድ ኮሚሽን በሐምሌ ወር አጋማሽ ወደ አዲስ አበባ እንደሚመጣ ተገለጸ። በኢትዮጵያ የእርስ በርስ ጦርነት በርካታ የሰብአዊ ሕግ ጥሰቶች መፈጸማቸውን የመብት ተቆርቋሪዎች ያወጣቸው ሪፖርት ያመለክታሉ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብት ጥሰቶች መርማሪ ኮሚሽን በወረሃ ሐምሌ አጋማሽ ወደ አዲስ አበባ እንደሚጓዝ አስታውቋል። የኮሚሽኑ አባል የሆኑት ስቴቨን ራትነር ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው ተናግረዋል። የዚህ ጉዟቸው ዓላማም ወደ ሌሎች ክልሎች ያልተገደበ የእንቅስቃሴ ፍቃድ ማግኘት መሆኑን ገልጸዋል። የኮሚሽኑ አባላት በግንቦት ወር ከኢትዮጵያ የፍትህ ሚኒስቴር ጋር ተገናኝተው ወደ ኢትዮጵያ ለመግባት ፍቃድ እንዲሰጣቸው ጥያቄ ማቅረባቸውን የኮሚሽኑ ሊቀመንበር ካሪ ቤሪ ሙሪንጊ ተናግረዋል። ለኢትዮጵያ መንግስት ያቀረብነው አዲስ አበባን የመጎብኘት ጥያቄ አዎንታዊ ምላሽ አግኝቷል ሲሉም ተናግረዋል። ሙሩንጊ በአዲስ አበባ በሚኖረን ምክክር የሰብአዊ መብት ጥሰት ወደ ተፈጸመባቸው አካባቢዎች መርማሪዎችን እንዲገቡ፣ ከጥቃት የተረፉና የጥቃት ሰለባዎች እንዲሁም ምስክሮችን እንዲያገኙ ፍቃድ ይሰጠናል ብለን ተስፋ እናደርጋለን ሲሉም አክለዋል። በጄኔቫ የኢትዮጵያ መንግስት ተወካይ የሆኑት ዘነበ ከበደ ኢትዮጵያ ያላት ስጋት ከግምት ውስጥ ከገባ የጋራ መግባባት ላይ ለመድረስ ተግባራዊ መንገዶች አሉ ሲሉ ተናግረዋል። ኢትዮጵያ አዲስ ምዕራፍ እየከፈተች እንዲሁም መንግስት ግጭቱን በሰላማዊ መንገድ የሚቋጭበትን መንገድ እየፈለገ መሆኑንም ገልጸዋል። መቀመጫውን ጄኔቫ ያደረገው የሰብአዊ መብቶች ምክር ቤት ከህዳር 3 2020 ጀምሮ በኢትዮጵያ የእርስ በርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንደ ፈረንጆቹ ታህሳስ 17 2021 ማቋቋሙም የሚታወስ ነው። በተቋቋመው ዓለም አቀፍ የኤክስፐርቶች መርማሪ ቡድን ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳ፣ ኬንያዊቷ ጠበቃና የሰብአዊ መብት ተሟጋች ካሪቤቲ ሙሪንጊ እና በሚቺጋን የሕግ ትምህርት ቤት ፕሮፌሰር የሆኑት አሜሪካዊው ስቴቨን ራትነር የኮሚሽኑ አባል ሆነው መሾማቸው ጭምር የሚታወቅ ነው። ይሁን እንጂ ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳ ባለፈው ሰኔ 8 ቀን 2022 ከኮሚሽኑ ስለለቀቁ ምክር ቤቱ ስሪላንካዊቷን ራዲካ ኩማራስዋሚን ማካተቱም አይዘነጋም። ፋቱ ቤንሱዳ ከአባልነት የተሰናበቱት በዩናይትድ ኪንግደም የጋምቢያ ከፍተኛ ኮሚሽን ሆነው በመሾማቸው ምክንያት እንደሆነም ታውቋል።
ፊያስ በተባለ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ በመስጠት ትብብር እንዲያደርጉ የፋይናንስ ደህንነት አገልግሎት ጠየቀ። በአጭር ጊዜ ውስጥ ትርፋማ እናደርጋችኋለን በሚል የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ተግባር የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎችን ሲሰሩ መቆየታቸውን የፋይናንስና ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ገልጸዋል። የማህበራዊ የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰው ጥቆማና ከተለያዩ ምንጮች መረዳት መቻሉን የጠቆሙት ኃላፊው፣ ይህንን ጉዳይ አስመልክቶ ከሕግ አስከባሪ አካላት ጋር በመተባበር እየተጣራ እንደሆነም ገልጸዋል። በቅርቡ ፊያስ እየተባለ የሚጠራው የኦንላይን ድርጊት እንደ ሌሎቹ በማህበራዊና በኦንላይን ሚዲያዎች በመጠቀም ከሚፈጸሙ የማጭበርበሪያ ድርጊቶች አንዱ ሊሆን እንደሚችል ኃላፊው አክለው ጠቁመዋል። ኬንያ የአፍሪካ ቀዳሚ አቮካዶ ምርት ላኪ በመሆን መመረጧ ተገለጸ። ጎረቤት ሀገር ኬንያ አቮካዶ ምርትን ወደ ውጭ ሀገራት በመላክ ቀዳሚ ሀገር መሆኗም ታውቋል። ከዚህ በፊት ደቡብ አፍሪካ አረንጓዴ ወርቅ በመባል የሚታወቀውን የአቮካዶ ምርትን በመላክ ቀዳሚ የነበረች ሲሆን፣ አሁን ላይ ደረጃዋ በኬንያ መወሰዱን ሲጂቲኤን አፍሪካ በዘገባው አመላክቷል። የአቮካዶ ምርት በዓለም ገበያ ያለው ፍላጎት እየጨመረ የመጣ ሲሆን፣ የኬንያ ገበሬዎች የጫትና የቡና ማሳዎቻቸውን ወደ አቮካዶ ምርት በመቀየር ላይ መሆናቸውም ታውቋል። ባለፉት 2 ዓመታት ኢትዮጵያ ወደ ውጭ ሀገራት የምትልከው የአቮካዶ ምርት እየጨመረ የመጣ ሲሆን፣ ወደ ውጭ ሀገራት የሚላከው ምርትም እየጨመረ እንደሚሄድ ይጠበቃል። ታንዛኒያ ለስንዴ ልማት የሚውል 400 ሺህ ሄክታር መሬት መለየቷን አስታወቀች። ከፈረንጆቹ 2022 ጀምሮ 400 ሺህ ሄክታር መሬት በ3 ዓመታት ውስጥ በስንዴ አብቃይ ክልሎች በስንዴ እንደሚለማ የሀገሩ የግብርና ሚኒስቴር አስታውቋል። የታንዛኒያ መንግስት ለስንዴ ልማት የሚሆን 400 ሺህ ሄክታር መሬት መለየቱን ያስታወቀ ሲሆን፣ የግብርና ሚኒስትር አቶ ሁሴን ባሼ እንደተናገሩት 400 ሺህ ሄክታር መሬት ከ2022 ጀምሮ በ3 ዓመታት ውስጥ በስንዴ አብቃይ ክልሎች በስንዴ እንደሚለማ ማስታወቃቸውን ሲጂቲኤን በዘገባው አስፍሮታል። የግብርና ሚኒስቴር እንዳስታወቀው ታንዛኒያ በ2021 70 ሺህ ቶን ስንዴ ያመረተች ሲሆን፣ ሀገሪቱ በዓመት ከ800 ሺህ ቶን እስከ 1 ሚሊዮን ቶን ስንዴ ከውጭ ታስገባለች ተብሏል። ከተለያዩ ክልሎች የተወጣጡ የሰብል ባለድርሻ አካላት በመዲናዋ ዶዶማ ተገኝተው ባደረጉት ንግግር የግብርና ሚኒስቴር 50 ሺህ ቶን የስንዴ ዘር ለአርሶ አደሩ በማከፋፈል ላይ እንደሆነም ታውቋል። ከስንዴ አምራች ክልሎች የተወጣጡ የክልል ኮሚሽነሮች የጥራጥሬ ሰብል ምርት ያለምንም ችግር እንዲቆጣጠሩ አሳስበዋል። የሶንግዌ ክልል ኮሚሽነር ኦማሪ ሙጉምባ እንዳሉት የስንዴ ዋጋ በመቀነሱ በክልሉ የሚገኙ የስንዴ አርሶ አደሮች ሰብልን ማልማት ትተው ወደ ሌሎች ሰብሎች ማምረት መሸጋገራቸውን ተናግረዋል። የሩሲያና ዩክሬን ጦርነት የስንዴ ፍጆታዋን ከውጭ በሚገባ የስንዴ ምርት ላይ አድርጋ የነበረችውን አፍሪካ አህጉር በስንዴ እጥረት እየተፈተነች መሆኑም ታውቋል። በቅርቡ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ወደ ሩሲያ አቅንተው ሩሲያ እህል ከዩክሬን ወደ ውጭ እንዲወጣ እንድታመቻች መጠየቃቸው ይታወሳል። ሩሲያም ይህንኑ ለማመቻቸት ቃል መግባቷንም ኮሚሽነሩ ገልጸው እንደነበር ይታወሳል።
ከ30 በላይ ሀገራትን ያቀፈው ኔቶ ላለፉት 3 ቀናት በስፔን ማድሪድ ለ3 ቀናት መክሯል። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ በስፔኗ መዲና ማድሪድ ላለፉት 3 ቀናት ያካሄደውን ጉባኤ አጠናቋል። ከ30 በላይ ሀገራትን በአባልነት ያቀፈው ኔቶ ላለፉት 3 ቀናት ባካሄደው ጉባኤ ላይ የሩሲያንና ቻይናን ተጽዕኖ መግታት ላይ ያለሙ አጀንዳዎች ላይ ተወያይቶ ውሳኔዎችን አስተላልፏል። በዚህ መድረክ ላይ የሀገራት መሪዎች፣ የሀገራት ጦር መሪዎች፣ የወታደራዊ ሳይንስ ምሁራንና ሌሎች ተጋባዥ እንግዶች ተሳትፈውበታል። መድረኩ ምዕራባውያን ሀገራት የበለጠ የተደራጁበትና አንድነታቸውን ያሳዩበት ጉባኤ መሆኑን ከጉባኤው በኋላ በወጡ ውሳኔዎች መረዳት ይቻላል። የአሜሪካው ፕሬዝዳንት ጆ ባይደን የዘንድሮ የኔቶ ጉባኤ ታሪካዊ እንደነበር ተናግረው ኔቶ አሁን ላይ ያለው የኔቶ አቋም ከ12 ዓመት በፊት የተነደፈ መሆኑን አክለዋል።
የሩሲያ ዩክሬንን መውረር ኔቶን የበለጠ እንዳጠናከረው የተናገሩት ፕሬዚዳንት ባይደን ሩሲያ ምንጊዜም የአውሮፓውያን ጠላት መሆኗን ጠቅሰዋል። የሩሲያ ፕሬዚዳንት ፑቲን በበኩላቸው ፊንላንድና ስዊድን ኔቶን ቢቀላቀሉም የዩክሬንን ያህል ችግር አይፈጥርብንም ሲሉ መናገራቸው ይታወሳል። ይሁንና ኔቶ በስዊድንና ፊንላንድ የጦር መሳሪያ ማዕከላትና ሌሎች ተያያዥ መሰረተ ልማቶችን የሚገነባ ከሆነ ሩሲያ ተመሳሳይ ምላሽ እንደምትሰጥ ፕሬዚዳንት ፑቲን አክለዋል። ኔቶ በማድሪዱ ጉባኤ ከወሰናቸው አዲስ ውሳኔዎች መካከል ወደ 300 ሺና ከዛ በላይ እንዲሆን ምዕራባውያን ከሁለተኛው ዓለም ጦርነት በኋላ ከፍተኛ የደህንነት ችግር ውስጥ መግባታቸውንና ለዚህም ምላሽ መስጠት እንደሚገባው ከውሳኔው መካከል ተጠቃሽ ናቸው። የኔቶ ቋሚ መቀመጫ አሜሪካ እንዲቋቋም፣ በፖላንድና ብሪቴን ውስጥ ላሉ የኔቶ ጦር ማዘዣዎች ተጨማሪ ጦርና ሌሎች ድጋፎችም እንዲደረጉ ተወስኗል። የኔቶ አባል ለመሆን ጥያቄ ያቀረቡት ስዊድንና ፊንላንድ ጥያቄውን በመቀበል ማጽደቁም በማድሪዱ ጉባኤ ላይ ከተወሰኑ ጉዳዮች መካከል ዋነኛው ነው። የሩሲያና ቻይና ግንኙነት የበለጠ እየጎለበተ መሄዱን ለምዕራባውያን ሀገራት ትልቅ ስጋት መሆኑንም በዚሁ ጉባኤ ላይ ተጠቅሷል። በተለይም ከአውሮፓ ገበያ እየተወገደ ያለውን የሩሲያን ነዳጅ በከፍተኛ መጠን ከቻይና ኩባንያዎች እየተገዛ መሆኑን ለምዕራባውያን ትልቅ ስጋት እንደሆነ በማድሪዱ ጉባኤ ላይ አቋም ተገልጿል። በተጨማሪም ኔቶ ከሩሲያ ጋር እየተዋጋች ላለችው ዩክሬን ተጨማሪ የጦር መሳሪያ ድጋፍ ስለሚደረግበት ሁኔታም የተወያዩ ሲሆን አውሮፓ ህብረት፣ አሜሪካ፣ እንግሊዝና ሌሎች የኔቶ አባል ሀገራት ድጋፍ እንደሚያደርጉም ገልጸዋል።